ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን እንደምናላችሁ። ዕለተ ቅዳሜ ሁሌም እንደተለመደው እንግዲህ በዚህ ሰዓት የህልም ፍቻችሁን ይዘን የምናስደምጥ ይሆናል። ብዙዎቻችሁ በጣም ደስ የሚል አስተያየት እየሰጣችሁን ነበር። እጅጉን አድርገን ነው የምናመሰግነው። ህልሞቻችሁ እንደተፈታላችሁ፣ ጥሩ ነገር እንዳገኛችሁ ነግራችሁናል። እጅግ አድርገን ነው የምናመሰግነው። ቤተልሔም ለገሰ አብሬያችሁ ቆይታ አድርጋለሁኝ። ስለዚህ የእናንተን ህልሞች የቀደሙትን እንዲሁም ደግሞ በቅርብ ያያችሁትን አጣቅሰን ከሌሎች መጽሐፍም እንዲሁም ደግሞ ከህልም ትርጓሜ ከባህልም ከተለያየ የሃይማኖት ፍቺም አድርገን የምናስደምጣችሁ ይሆናል። Like፣ subscribe፣ share በማድረግ አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። ነቤስ NEBES የህልም ሰዓት ስንት ሰዓት ነው ወይስ ሌሊቱ ሙሉ ያየነው ህልም ነው የሚፈታው የሚል ጥሩ የሆነ ጥያቄ ጠይቀህናል። እጅግ አድርገን ነው የምናመሰግነው። የህልም ሰዓት የሚባል ሳይሆን deep sleep ውስጥ ሰው ሲገባ፣ ለምሳሌ ሙሉ ሌሊት ነው ማለት አንችልም። እንዲሁ 2 ሰዓት ነው 3 ሰዓትም ማለት አንችልም። ለምሳሌ 6 ሰዓትም የተኛ ሊያይ ይችላል። 9 ሰዓትም የተኛ ሊያይ ይችላል። ስለዚህ ሰዓቱ የትኛው ነው? 9 ሰዓትም የተኛ ገና ሸለብ ሲያደርገው የሚያይ ሰው አለ። እንዲሁም ደግሞ 6 ሰዓትም እንደ አሸለበው የሚያይ ሰው አለ። ስለዚህ የትኛው ሰዓት ነው ሳይሆን deep sleep ውስጥ፣ በጣም deep sleep ወይ ደግሞ ሰው የማይሰማበት፣ እንደውም biologically አይኑ የሚርገበገብበት፣ conscious የማይሆንበት ወይ ደግሞ ንቅት የማይልበት ሰዓት ያ deep sleep ውስጥ የታየ ህልም ነው ይባላል። ነገር ግን ብዙዎቹ የሚስማሙበት፣ በስነ ልቦናም በየትኛውም የምንስማማበት፣ ጠዋት ስንነቃ ልባችን ላይ የቀረ፣ ስንነቃ ይሄ ህልም ምንም እንትን ሊለኝ አልቻለም ብለን ልባችን ላይ የተቀመጠውን ህልም እሱ ትክክለኛ ህልም ስለሆነ መፈታት አለበት ተብሎ ይታሰባል። እነ ሲግመንድ ፍሮይድ ሌሎችም በዚሁ አይነት አፈታት style ሄደዋል። የሃይማኖትም አፈታቱ የብዙዎቹ ጠዋት ስንነሳ ልባችን ላይ የቀረው በቃ መርሳት የማንችለው ህልም እሱ ትክክለኛ ህልም እንደሆነ ይገመታል። ወይም በቃ ረታ የሞተ ሰው በተደጋጋሚ ማየት ምንድን ነው የሚል እሱን ፈተናል። እባክህ ከሞተ ሰው ጋር ከቀደሙት ቪዲዮዎች ጋር አብረህ እንድታይ በአክብሮት ጋብዘንሃል። ሳራ ላቭ ሰላም ለተሰንበት ብለሽናል፣ እናመሰግናለን። ቃል ኪዳን ሽመልስ ሰላምታሽን አይተናል። ሚስተር ቆንጂት እናመሰግናለን። እግዚአብሔር ይባርክሽ ህልሜን ስለፈታሽ ብለሻል፣ እናመሰግናለን። ሱሲ ሻሮ ህልሜን ስለፈታሽ አመሰግናለሁ። ባየልኝ አለማየሁ ጫማ ብዙ መግዛት መስሪያ ቤት ማስገባት ምንድን ነው? አዲስ ጸጋ፣ አዲስ ጉልበት፣ አዲስ ነገር ነው። እና ጫማ እንግዲህ በአንዳንድ ባህሎች ጫማ ባል ነው የሚል ነገር ሰምቻለሁኝ። እና ያው ጫማ መስሪያ ቤት ማስገባት ባል ማስገባት ላይሆን ይችላል። በዚህ context ግን ጫማ ብዙ መግዛትና መስሪያ ቤት ማስገባት አንተ ያለህን energy፣ አንተ ያለህን ነገር ወደዛ መስሪያ ቤት ማስገባት በጎ ነገር ነው፣ ቆንጆ ነገር ነው። አዲስ ጫማም ስለሆነ በጎ ነው። ማራናታ ቲዩብ ህልሜን ስለፈታሽ አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ትክክል ነው ብለሻል፣ አመሰግናለሁ። ሱሲ ሻሮ የሞተ አባቴን በህልም አየሁት። አሁን እኔ ስደት ላይ ነኝ ያለሁት። አባቴን ግን ያየሁት የእኛ ቤት ውስጥ መሬት ላይ ትንሽዬ ካርቶን አንጥፎ ኩስስ ብሎ ቁጭ ብሎ እንደኔ ደግሞ ትንሽ አጠገቡ ቁጥጥ ብዬ ተቀምጬ በውስጤ ምን ሆኖ ነው አባቴ እያልኩ፣ እሱ ደግሞ ተነሽ የእኛም ቤት ይው ይለኛል። እኔ ደግሞ የእኛ ቤት ጣራ ላይ ስወጣ ለምለም ሜዳ ይሆናል። በጎኑ ደግሞ ትልቅ የተከመረ አፈር አለ እና አፈሩን የሃይማኖት አባቶች ከበውታል። እኔ ደግሞ ጅዋጅዌ ላይ ቁጭ ብዬ የእኛ ቤት አንድ እንደሆነ ተገርሜ እያየው አንድ ቀና ብዬ ሳይ ደግሞ ቀጠን ያለች ወንዝ ውሃ ላይ ህጻናት ሲጫወቱ አየሁ። እባክሽ ህልሜን ፍሽልኝ። ሱሲ ከሞተ ሰው ጋር ብዙ ጊዜ እንደዚህ አይነት ነገር ማሳለፍ ጥሩ እንዳልሆነ ተናግረናል። በተደጋጋሚ ህልሞች ላይ ከቀደሙት ህልሞች ላይ ማየት ትችያለሽ። ያው የሞት ጉብኝት እንዳይሆን በህይወትሽ አሁን ይህን ህልም ካየሽ በኋላ የሰው ልጅ ተረጋግቶ መኖር አይችልም። ጭንቀት ውስጥ ብዙ ሊገባ ይችላል። መጥፎ እድሎች፣ መጥፎ ነገሮች ሊያጋጥሙት ስለሚችል ጸሎተኛ ከሆንሽ ብዙ ጊዜ ጸልየሽ ማባረር እንዳለብሽ የሚያሳይ ነው። ዋንዴይ ሰላም ቤቲ፣ ዘመንሽ ይባረክ። ህልም አለኝ። የምወዳት ጓደኛዬ መንገድ ላይ ተቅማጥ ይዟትና ሲያስመልሳት አገኛታለሁ። ከዛም ራቂ እንዳትቀርቢኝ ስትለኝ እኔም ልረዳ ስል ጫፍ እግሬን ሲነካኝ በልብሷ አጸዳችልኝ። ምን ይሆን በልብሷ ማጽዳቷ? እንደዚህ አይነት አሁን ለምሳሌ ማስመለስ ምናምን የሚባለው ነገር ከሃይማኖት አንጻር ስናየው ምንድን ነው? እንደነዚህ አይነት ህልሞች ጭንቀት ከውስጥ ሲወጣ፣ መከራ ከውስጥ ሲወጣ አይነት ነገር አላቸው። በስነ ልቦና ግን ህመምን አመላካች ነው የሚባል ነገር አለው። የአንቺን እግር ማጽዳቷ ግን መጠንቀቋ፣ አሁን እቺ ጓደኛሽ በጣም ብዙ እንደምታስብልሽ የሚያሳይ ነው። ብዙ ለችግርሽ ቶሎ ደራሽ ናት። ይህን የሚያሳይ ነው። ጥራት ዳዳ thank you አመለባም እጅግ በጣም አመሰግናለሁ። ተፈቶልኛል። በአረብኛ ጽሁፍ ያለው በጣም እናመሰግናለን። ህልሜን ስለፈታሽልን ተብለናል። እናመሰግናለን። ዛህራ መሐመድ ሰላም ነው ወይ? እኔ በህልሜ ድሮ ጓደኛዬ ጋር አብረን ተቀምጠን ወንድሙ የጣት ወርቅ ይሰጠኛል፣ እኔ ደግሞ ለሱ ስጠው ስለው ለአንቺ ነው ብሎ ግራ እጄ ውስጥ እጄ ላይ አስቀመጠው። እናም የአንገት ሐብል የብር ገዝቶ ላድርግልሽ ሲለኝ እምቢ ብዬ እሺ እናትሽ ጋር ይቀመጥ ብሎ ሰጣት። እናቴም ተቀበለችው። ምን ይሆን? የድሮ ጓደኛሽ ወንድም ይመስለኛልና ምናልባት ማለት ከዚህ ሰው ጋር ያላችሁ ነገር ምንድን ነው? ቀለበት ማለት አዲስ ኪዳን፣ አዲስ ለምሳሌ የስራ ጓደኛ ወይ ሌላ ቀለበት ቢሰጥ አዲስ ከስራ ጋር ስምምነት ወይ ደግሞ ሌሎች ነገሮች ሊኖሩ ይችላል። ይሄኛው ደግሞ ቀለበት ማለት አዲስ ኪዳንና ያላችሁን ግንኙነት ወይ ደግሞ አንዳንድ ከእሱ ጋር የነበራችሁን ነገር ልታስተውይበት ትችያለሽ በዚህ ህልም። እግዚአብሔር እረኛዬ ነው። Comment ጽፌ አላውቅም፣ ግን እናመሰግናለን። በስደት የሚፈታልኝ እያጣሁ ነበረ። አንቺን ያገናኘን እግዚአብሔር ይመስገን። በርቺ፣ ወድሻለሁ። በጣም ነው የማመሰግነው። ሰላም አዳነ ቤቲ እንዴት ነሽ? ረጅም ጊዜ ሆኖኛል ስከታተልሽ። እንኳን በራስሽ ዩቲዩብ መጣሽ። ዛሬ ያየሁት ህልም እኔና ጓደኛዬ ከቤት ስንወጣ ከአጠገባችን ያሉት ሰዎች ቤት እየለቀቁ ይመስለኛል እና በጣም የሚያምሩ ቤት ውስጥ የተተከሉ አትክልቶች፣ አበቦች በረንዳው ላይ አውጥተዋቸው የተተከሉበት እቃ ራሱ በጣም ያምራል። ከዛም ወደ እነሱ ጋር ሄጄ አበቦቹን እንደወደድኳቸው ስነግራቸው ውሰጃቸው ይሉኛል። ከዛም ቤት በር ላይ ዳርና ዳር አስቀምጣቸዋለሁ፣ ግን እንዳይወሰድብኝ ፈራና ሁሉንም አትክልቶችና አበቦች ወደ ቤት ውስጥ አስገባቸዋለሁ የሚል ነው። አትክልት ማየትሽ፣ ለምለም ነገር ማየትሽ ጥሩ ነው። ለምለም በህይወትሽ አዲስ ነገር እንደምታገኚ የሚበቅል ነገር እስካሁን ህይወትሽን ዝም ብለሽ ስታዩ፣ ሰላም አዳነ፣ ህይወትሽን ስታዩ ምንም ማለት ትለፊያለሽ፣ ከዛ ግን የምትሰበስቢው ነገር የለም። ሁሉ ነገር በቃ ከእጅሽ ላይ ዝም ብሎ ይበተናል። ይሄን ግን ማየትሽ ጥሩ ነገር ወደ አንቺ እንደሚመጣ የሚያሳይ ነው። ሁሉም ለበጎ ነው። በጣም አመሰግናለሁ። እኛም እናመሰግናለን። ኢትዮጵያ ላቭ እውነት ነው፣ ህልምን የሚፈታ እግዚአብሔር ነው። እጅግ በጣም ነው የምናመሰግነው። ህልሜን ስለፈታሽልን ብለሻል፣ እናመሰግናለን። አዎ ህልምን የሚፈታ እግዚአብሔር ነው። ሰው አይችልም። የትኛውም የስነ ልቦና ባለሙያ የሚሆን የማንም ካለ እግዚአብሔር ጸጋ ህልምን ሊፈታ አይችልም። ሰናይት አዳነ እንኳን ደህና መጣሽ ውድ እህታችን። በህልሜ ከእናቴ ጋር ሆነን ጅብ እያባረረን በጎራችን ባለን በብርቱካን ዛፍ ወጥቼ በላዩ ተቀመጥኩ። እናቴ በእሳት ተሰቅላ ሊበላን እየቀረበ በማርያም እያልነው ትቶን ሄደ። እኔና እህቶቼ ኬሻ እየሰራን የሆነ ትልቅ አንበሳ መጥቶ በፊት ለፊት ቁጭ ብሎ እንደገና ወደኋላ ዞሮ፣ አንበሳ ይመስለኛል፣ ዞር ብሎ ተቀመጠ። ከዛ ነቃው። ካላስቸገርኩ ብትፈችልኝ። ከጅብ ጋር በተያያዘ የፈታነው ህልም አለ። ያው ጅብ ላይ መቀመጥ ራሱ ትክክል አይደለም። አንዳንድ የህልም ፈቺዎች ከባህል በተለይ ጅብ ቡዳ ነው ምናምን የሚባል ነገር አይቻለሁኝ። በስነ ልቦና ደግሞ በጣም ብዙ የሚያስበላ፣ በመንፈስ ዓለምም ስለ ጅብ ብዙ ነገር ስለፈታን ከእሱ ጋር በተያያዘ ተፈታውን ህልም እንድታይ ሰናይት እመክርሻለሁኝ።
አንበሳ መጥቶ አንበሳ ጠባቂነት ከ courage ወይ ደግሞ ከጥንካሬ ጋር የሚያያዝ ስለሆነ የአንበሳው ጥሩ ነው። የጅቡን ግን ቀደም ብለንም ስለፈታ ነው። ጅቡ ከባህልም አንጻር ሌላ ፍቺ ነው ያለው። ስለዚህ ይህን ህልም ካየሽ በኋላ ያው ጸሎተኛ ከሆንሽ በጣም መጸለይ እንዳለብሽ የሚያሳይ ነው። ጠይባ ወለየዋ ሰላም ቤቲ፣ ሰላምሽ ይብዛ። እንዳለመታደል ሆኖ ህልሜን አልፈሸዋል። በጣም ነበር የጠበቅኩሽ ብለሽኛል። የትኛው ህልም እንደሆነ አላወቅኩኝም። ያው ህልሞች ካልተፈቱ በቴሌግራም የተዘለሉ ካሉ በቴሌግራም ላኩ ብለናችኋል። ግን ያልፈታነው ህልም ያለ አልመሰለኝም። አፍተር ደሳለኝ እርቱሞ ሰላም ላንቺም ይሁን ቤት፣ የህልም ፍቹን ብዙ ጊዜ እከታተላለሁ። ዛሬም የኔውን ልንገርሽ። ሰላማችሁ ይብዛ ውድ ወገኖቼ። ማታ ሁለት ጓደኞቼ ጋራ ሆኜ ውሃ እንድቀዳ እያሉ እኔ እምቢ ብዬ ከነሱ ተለይቼ ከተራራ ስወርድ እኔ በመሀል ቆሜ የሙዝ ቅጠል አምጥቼ በመሀል ዘረጋው። ከዛ በኋላ ንጹህ ውሃ ሲወርድ በጎረቤታችን አንድ ትልቅ ቤትና አንድ ትንሽ ጎጆ ነበር። ትንሹ ጎጆ ሲቃጠል መሰለኝ አየሁኝ። በዙሪያዬ ስንዴ ገለባ በጣም እየነደደ ነበረ። እኔ ሮጬ በትልቁ ቤት የታችኞቹን የጎረቤቶቼን ሰዎች አነሳው። ከዛ በኋላ እሳቱ ከነሱ ጋር አጠፋን። ምን እንደሆነ ንገሪኝ። ከእሳት ጋር በተያያዘ እሳት ነገር ነው ተብሎ የሚታሰበው። ከዛ ውጭ ግን ገለባ ከሆነ የበላው እሱ በጣም ጥሩ ነው። ገለባ ማለት ፍሬ የሌለው ነገር፣ ምንም የማይጠቅም ነገር ስለሆነ ከገለባ ጋር በተያያዘ ገለባ ከሆነ ያየው እሱ ጥሩ ነው። ቤዛዊት ካሳሁን እንኳን ደህና መጣሽ ውዴ። ህልሜ ፍቅረኛ ይመስለኛል እና እኔ ልጅ እሱ ደግሞ በአይኑ እየጠቀሰኝ ስጭኝ ይለኛል። እኔም አወረድኩት። ትንሽ አማርኛው አይነበብም፣ ምን እንዳያሽ አልገባኝም። ብዙ ሰው ተሰበሰበ። ፍቅረኛዬ ግን ቤዛዊት በአማርኛው በደንብ ስላልተነበበልኝ በቴሌግራም እንደምትልክልኝ ተስፋ አድርጋለሁ። አልማዝ ገዜ ሰላም ቤቲ፣ ህልሜን አልፈታሽልኝም። አልማዝ ያለፍነው ህልም የለም። የታለፈ ካለ ግን በቴሌግራም እንድትልኩልን ነግረናችኋል። ዘላለም በላይ ከሌላ ቪዲዮ ጋር በተያያዘ የላክልናል፣ እናመሰግናለን። ወደ ሬለሽ ዘለቀ ውድድር ማድረግሽ ብለሻል፣ አመሰግናለሁ። ሽቶ hi ቤቲ፣ በተደጋጋሚ ፖሊስ ይዘኛ ያለውና ያለሁት አረብ ሀገር ነውና ፍችልኝ። ፍርሃት ውስጥ ጭንቀት ውስጥ ያለ ሰው ሊያዩ የሚችል ህልም ስለሆነ እባክሽ ከፍርሃት ውጪ እንድትወጪ እናሳስብሻለን። ሰላሚና ኃይሉ ሰላም ላንቺ ይሁን እህቴ፣ እባክሽ ይህንን ህልም ፍችልኝ። ከአንድ የስራ ባልደረባ ጓደኛዬ ጋር ታክሲ ውስጥ የአንድ ሰው መቀመጫ ወንበር ላይ ተቀምጠን ስንሄድ አየው፣ እባክሽ ፍችልኝ። ይሄም ትርጉም ያለው አልመሰለኝም። ማለት ከአንድ ሰው ጋር መቀመጥ ማለት እኔ እንግዲህ ይሄ አሁን ከስነ ልቦና አንጻር የስራ ባልደረባሽ ወይ ትወጇለሽ ወይ ይወድሻል እና በአንድነት ብትሆኑ ወይ ደግሞ በአንድነት አንድ አይነት ነገር ብንጀምር ብሎ ያሰበ ሰው ሊያየው የሚችል ህልም እንደሆነ ይታሰባል። ከዛ ውጭ ግን relevance ያለው አልመሰለኝም። ቡርቴፋን እኔ ያየሁት በድንገት ባል ላገባ ይመስለኛል፣ ደስ ብሎኝ፣ ከዚያም ልጁ በድንገት ይቀየራል ማለት ሌላ ሰው ይሆናል። ከዚያም ኧረ አንተም አላገባም ብዬ ከዚያም ሰዎቹ ቬሎ ይዘው በግድ አግቢ ያሉኝ፣ እኔ ይሄን አላገባም ብዬ እየሮጥኩ ያለው የሆነ እግሩ የተቆረጠ ሰው የመንገድ ላይ እየለመነኝ እኔ ደግሞ እየሮጥኩ አመለጥኩ። የሚገርሙ ሰዎቹ በፊት የስራ አለቆች ናቸው። አሁን ከተለያየን ቆየን። ምን ይሆን? ያልተቆረጠ ነገር፣ ይቅርታ ያላልሽው ነገር፣ ተበሳጭተሽ ወጥተሽም ከሆነ ከዛ ቤት ወይ ተበሳጭተውብሽም ከሆነ ይቅር እንድትባባይ የሚያሳይ ህልም ነው። አንዳንዴ እንደዚህ ሩቅ ቀንም ቢሆን እንዲህ አይነት ህልሞች ልናይ እንችላለን። ያልተቆረጠ ነገር ከዛ ቤት ካለ፣ የበፊት አለቆችም ሌላ ጥያቄዎች የሚያቀርቡልሽ ከሆነ ከእንደዚህ አይነት ጋር ያሳያል። ምንም ግንኙነት ከሌላችሁ፣ ምንም ጾታዊ ጥያቄ ካልጠየቋችሁ፣ ምንም ነገር ከሌለ ግን የመንፈስ ባል የሚባል ደግሞ አለ። እንደዚህ በመንፈስ ዓለም ላይ ባል ሆነው የሚቀመጡ እነሱ በጸሎት በምን ማባረር እግዚአብሔር መለመን ይቻላል። ሩሃማ ምህረት በህልም ነጠላ ዘቅዝቆ መልበስ፣ ይሄ በሁለት መልኩ ይፈታል። አንደኛው ሀዘን ነው፣ ጭንቀት የውስጥ መጽናናት ያልቻልሽበት ሀዘን እንደጎዳሽ የሚያሳይ ነው። በሌላ በኩል ደግሞ ሀዘን በተቃራኒው ጥሩ ነው፣ መልካም እድል ሊመጣ ነው ብለው ደግሞ ከባህል አንጻር የሚያዩት አሉ። ሮዚማር ህልም አለኝ። የምኖረው ውጭ ሀገር ነው። መንገድ እየሄድኩኝ ጠቆር ያለ ወንድ ነው ቦርሳዬን ነጥቆኝ ሄደ። እኔም ተከተልኩና አልደረስኩበትም። በፖሊስ ውስጥ ብር፣ መታወቅ፣ ፓስፖርት የነበረውና በጣም ያለቀስኩኝ እፈልገዋለሁ። ምን ይሆን? ሌባው እንዳይሰርቅ ማለት የውስጥሽን ነገር እንዳይወሰድብሽ፣ የውስጥሽ ያለሽ energy፣ ያለሽ ነገር፣ ለስራ ያለሽ ፍላጎት፣ የተለያየ ነገር እንዳይወሰድብሽ ጥንቃቄ አድርጊ ነው የሚልሽ ውስጥሽ። ሱባ music lesson ሰው ሲታመም ማየት ፍቹ ምንድን ነው? እንዲሁም በግል ብናወራ የሚል text አለ። በጣም አንገብጋቢ ከሆነ የቴሌግራም ቻናል ከላይ ስለምናስቀምጥ link ኡን በሱ እንዲያወሩን በአክብሮት እንጋብዛለን። ሜሮን ተድላ አበበ በመጀመሪያ አመሰግናለሁ ስለምትሰጭን ሀሳብ። የቀኝ እግር ቆዳ ሙሉ በሙሉ ተገፎ በጣም በወፍራሙ ተነሳና እግሬ በጣም የሚያምር ሆነ። ከዛ የግራ እግሬ ሲነሳ ደግሞ ሙሉ ቁስል ለማየት የሚያስጠላ ነበርና ምን የሆነ እባክሽ ከቁስል ጋር በተያያዘ የፈታ ነው ስላለ ከቀደመው ህልም ጋር እባክሽን ሜሮን የቀደሙትን ህልሞች ሳትሰለቺ ብታዩ በጣም በጎ ነው። እንዳንደግሞ ብዬ ነው። ከቁስል ጋር በደንብ ተተርጉሟል። ኢትዮጵያ ላምረው ሰው ጸጉር መላጨት ምን ማለት ነው? ጸጋ መገፈፍ ከላይ ላይ መነሳት ነው። ጋቱሶ እናቴ ዘይት ራሴ ላይ ስታፈስ ቀባኝ አይቻለው። ምን ይሆን ይሄ? ጥሩ ነው። ዘይት ጸጋ፣ በረከት ጥሩ ነገር ነው። በቤትም ጥሩ ሰላም እንደሚኖር የሚያሳይ ነው። ተስፋዬ ሰብስቤ ሰላም ቤቲ ሶስተኛ ነው። የአንዱንም መልስ አላገኘሁም። አሁን ግን የዛሬው ልንገርሽ። በህልሜ በትር ይዤ እየሄድኩኝ ተስፋዬ በትክክል እንደፈታው አስታውሳለሁ። ስምን ስለማስታውስ በህልሜ በትር ይዤ እየሄድኩኝ ሳለ ልክ እንደ አይነ ስውር ነበር መሄደው። ከዛ መሄድ ሊከብደኝ ሲል አንድ ልጅ ስመጣና በትሩን ይዛልኝ ከፊት ሆና በሰላም ደስ እያለኝ ሄድን አንድ ላይ። ልጅቷ እንደ አጋጣሚ አውቃታለሁ፣ እባክሽ ንገሪኝ ከእሷ ጋር ያለ ፍላጎት በትር ረዳት እንደምትሆነ የሚያሳይ ነው። ግን አላውቅም እንግዲህ ከእሷ ጋር ምን እንዳለ፣ እሷም ካንተ ጋር ወይ ያንተ ብዙ ሀሳብ እሷ ረዳቴ ብትሆን ብላ ካሰብክም እንዲህ አይነት ነገር ልታይ ስለምትችል ያለን የውስጥ ስሜት ሊሆን ይችላል። ግን ጥሩ መቀራረብ ምን ካላችሁ ረዳትህ እንደምትሆን ብዙ ነገር እንደምታገዘ የሚያሳይ ነው። ሻሎም ለሁሉም። የምወደው ሰውዬ ነው። አሰሬ ባለትዳር ነው። ዛሬ በህልሜ አየሁት። ድንገት አጠገቤ ቆሞ ብዙ ብሮች አወጣና ሊሰጠኝ መሰለኝ። ከዛ ወንድ ልጁ 12 ዓመት ይሆኗል። ከፊት ሲመጣ ውሰጂው አታንሺም ሳይለኝ በሩ ጋር ያለው ጠረጴዛ ላይ ፊት ለፊት ያስቀምጦ ልጁን ይዞ ወጣ። እኔም አላነሳውም ፈርቼ ምን ይሆን የሚለው። ይሄ በባህል ካየነው ልጅ ገንዘብ ነው እና ካለቃሽ ጋር ምንም አይነት ነገር እንዳይፈጠር፣ ምክንያቱም ባለትዳር ምን ስለሆነ በጣም ጥንቃቄ አድርጊ እያለሽ ነው ውስጥሽ። እሱም ፍላጎት ካለው ያንቺ ፍላጎት ካለ እንደዚህ አታርጊ ነው። ምንም ነገር ከሌለና ደግሞ አሰሪና ሰራተኛ ከሆነ ደግሞ relationship ኡ ከቀደመው ጋር ያው የመንፈስ ባሎች እንዲህ በምናውቃቸው ሰዎች ሊገናኙን ሊመጡ ይችላሉና እንደዛ ጥንቃቄ አድርጊ ነው። ሰላም አዳነ፣ በመጀመሪያ አመሰግናለሁ። ሰላምሽ ብዝት ይበል። ዛሬ በህልሜ አለቃዬን የእጅ ጥፍሩን ስቆርጥለት አየሁኝ። ብዙ ነገር እንደምትረጂው የሚያሳይ ነው። እንከኑን፣ ችግሩን በተለይ ደግሞ የምትሰሪበት መስሪያ ቤት አንዳንድ ችግሮቻቸውን አንቺ እንደምትረጅላቸው ወይ ደግሞ እንደምታግዣቸው የሚያሳይ ነው። ዛድ አበበ ሰላም ቤቲ፣ ረጋ ያልሽነሽ ወድሻለሁ። Thank you በጣም። ዛሬ ያየሁት ህልም ከቤታችን ግቢያችን ውስጥ አውድማው ላይ እርጥብ ጤፍ ሆኖ በብዙ በሬዎች እያስጠቀጠቁ ይወቃሉ። ከዛ እኔ እህሉን በእጄ ሳየው ጤፍነቱ ተቀይሮ አረንጓዴ እሸት ይመስላል።
አውድማው በሙሉ ብዙ እርጥብ እሸት ነው የሆነው። ከዛ እናቴ ከጓዳ ሆና ብዙ እንጀራ ተጋግራለች። እኔ አውድማ ላይ እንዳለው ሆኜ ለእናቴ ስደውልላት አታነሳም። ከዛ ነቃው። ምንድን ነው ፍችልኝ? ግን በህይወት የለችም። ከሞተች 7 ወሯ ነው። ዛድ፣ አውድማ ማየትሽ፣ እሸት ማየትሽ ሁሉ ነገር በጣም ጥሩ ነው። ግን አሁንም የእናትሽ ሀዘን ከውስጥ አልወጣም። ስለዚህ ችግር ውስጥ እንትን እንዳትይ፣ ሌላ ችግር ውስጥ ሌላ ጭንቀት ውስጥ እንዳትገቢ ይህን ሀዘን መርሳት እንዳለብሽ ከውስጥሽ ከእናትሽ ጋር ያለውን እንደዚህ አይነት ነገር መርሳት፣ እሷን ሊያስታውስሽ የሚችል ነገር ማቆም እንዳለብሽ፣ አለበለዛ የምትሰበስቢው ነገር የምታገኘው ነገር መልካም የሆነ ነገር ከአንቺ እንደሚርቅ የሚያሳይ ነው። ፍቅረ ስላሴ መርሻ፣ ከመቼ ጀምሮ ነው ሳንቲም በረከት የሚሆነው? ብዙ ሳንቲም ሀሳብ ነው፣ ጫማ ባል ነው ወይም የቅርብ ጓደኛ ነው ብሎናል። ከባህል አንጻር ልክ ሊሆን ይችላል። እንደውም ሳንቲም ልጅ ነው፣ ወንድ ልጅ ነው ይባላል እና ግን ከስነ ልቦና አንጻር ደግሞ ስናየው ብዙ እንደ ህልም እንዳፈታቱ ስለሆነ ከሳንቲም ከበረከት ጋር የሚያያይዙት ስላሉ ብዙ አማራጭ አለ። የህልም ሰውየው ነው ህልሙ ሲፈታለት አዎ በዚህኛው በስነ ልቦና ወይ በዚህኛው ትክክል ነው ብሎ የሚያስበው። ስለዚህ ይሄኛውን አንዳንዴ ሳንቲም በረከት ነው የሚለው ከስነ ልቦና አንጻር ነው። ስለዚህ ይሄኛውን አይተህ መረዳት ይቻላል። ብዙ ነው አፈታቱ። ለምሳሌ አሁን ቅድም ብዙ ጫማ ገዝቼ ወደ መስሪያ ቤት ሳስገባ አየሁ ያለ ሰው ጫማ ባል ከሆነ በአንተ ፍቺ ያ ሰውዬ ብዙ ባል አመጣ ማለት ነው። ስለዚህ አይሆንም እና ህልም ግን እንዳፈታቱ ነው። እንደገና ደግሞ ፍቅረ ስላሴ ጥሩ ነው ሀሳብህ፣ ብዙ ነገር ነግረህናል። በመሰለን ሳይሆን ብዙ refer የሚደረጉ ከስነ ልቦና አንጻር፣ ከባህል አንጻር እና ከተለያየ አንጻር ነው ህልም የምንፈታው። አንተም ደግሞ የምትፈታልንን ወይ ደግሞ ብዙ ሀሳብ ካለ text ብታደርግልን፣ ለብዙዎች ትርጓሜህን ብትልክልን በጣም ነው የምናመሰግነው። ስለ ሀሳብህ ግን thank you። ኢትዮቴክ ሰላም፣ አልፈታሽልኝም፣ አልፈሽኝ አታውቂም፣ ይቅርታ፣ ህልሞቼን ትፈችልኛለሽ፣ አመሰግናለሁ። ጫማ ገዝቼ ቦርሳም፣ ቀሚሱ ግን የኔ ጓደኛ ነው፣ አዲስ ቀሚስ ነው፣ ልለብሳቸው አዘጋጃለሁ የሚል ሀሳብ ኢትዮቴክ ከአዲስ ቀሚስና ከአዲስ ጫማ ጋር በተያያዘ ቀደም ሲል ከተፈታው አንጻር እንድታይ በአክብሮት እጋብዛለሁ። ስለ ሀሳብሽ ግን በጣም ነው የማመሰግነው። ZNN የዘውትር ተከታታይ ነኝ። ባለፈው ጽፌልሽ ነበር ግን ጠፍቷል እና አሁንም ልጽፍልሽ ባክሽ። እኔ ልጅ አዝዬ ስራ እየሰራ ይመስለኛል። ልጁ 3 እና 4 ዓመት ልጅ ይመስለኛል። ውጭ በረንዳ ላይ ከልጆቹ ጋር እንዲጫወት አወርደዋለሁ። ከልጆቹ ጋር እየሮጡ ይጫወታሉ። የኔ ልጅ ይወድቃል። በጣም ጎድቶት ይመስለኛል። ግንባሩ ላይ ነው የመታው። የከረመ ቁስል ደግሞ ነው የመታው። ግንባሩ በጣም ቆስሎና ጎሬ ሆኖ ይመስለኛል። ደም አይፈሰውም እና ልጁ እያለቀሰም ዝም ብሎ ቁጭ ነው ያለው። እኔ በጣም ደንግጬ ልጆቹ ወዳሉበት እየሮጥኩ ሄዳለሁ። ስሄድ ዝም ብሎ ቁጭ ብሏል እና እቅፍ አድርጌ አያቶቼ እንዲያዩት ላደርግ ብዬ ስሄድ መንገድ ድንበር ያለው ይመስለኛል። ያ ድንበር ልጅ ታቅፎ አልወጣም ሲለኝ ከላይ ሰዎች ይመጣሉ። ልጁን ተቀበሉኝ፣ መቀበል አልችልም ይላሉ። ለምን ስላቸው እጃቸው ወደ ሆስፒታል። ZNN ከቁስል ከደም ጋር ከልጅ ማዘል ጋር በተያያዘ በተደጋጋሚ ፈተናል። ግን text ብታደርግልኝ፣ ምክንያቱም ብዙ ከልጆች ጋር በተያያዘ ጭንቀት ውስጥ እንዳለሽ የሚያሳይ ህልም ነው። እባክሽ በአስቀመጥነው የቴሌግራም link text አድርጊልን። ፊዮሪ ሰላም ቤቲ፣ ሁለት የታች ጥርሶቼ ላይ አንድ ላይ ሲነቀሉ አየው። መስተዋት ሄጄ ሳየው ደም የሚባል ግን አላወጣሁትም። ፊዮሪ ስለጻፍሽልን እናመሰግናለን። ከጥርስ መነቀልም ጋር በተያያዘ የጻፍነው ስላለ እባክሽ በዛ ቪዲዮ እንድታይ በአክብሮት እንጋብዛለን። ሰላሚና ኃይሉ እባክሽ ይህንን ህልም ፍችልኝ፣ ሁለተኛ ጊዜ ስጠይቅሽ ከአንድ የስራ ጓደኛዬ ጋር ታክሲ ውስጥ። እሺ ይህንን ፈተናል፣ እናመሰግናለን። ደግመሽ ዛሬ ስለጠየቅሽን ነው። ሰናይት ሰላም፣ ባለፈው ፈተሽልኛል፣ አመሰግናለሁ። አሁንም እባክሽ ፍችልኝ፣ በተደጋጋሚ እያሳየኝ አስጨንቆኛል። ከባለቤቴ ጋር ከተለያየን ቆይተናል።
ምን ላይ እንዳለ እንኳን አላውቅም እና ሁሌም በህልሜ ስከተለው እሱም ሲከተለኝ ነው የማየውን እና ትንሽ ቦርሳ ይዤ ብቻዬን ጭር ባለ መንገድ ሲሄድ ይመስለኛል። ወደኋላ ዞር ብዬ ሳይ ይከተለኛል በእጁ አበባ ይዞ። ይሄ ምንድነው? ያልተቆረጠ ነገር፣ አሁን ከባለቤትሽ ጋር ያልተቆረጠ ነገር እንዳለ የሚያሳይ ነው። ስለዚህ ሌላ ምን ደረጃ ላይ እንዳለ check አድርጊ። ይሄ ኪዳን አለመቆረጥን የሚያሳይ ነው። ሶሊያና እንዴት አደርሽ? በህልሜ የአረቦች ልጅ አዲስ ቀሚስ ወዝ ገዛውልሽ ብሎ ይሰጠኛል። ምን ይሆን? ከኢትዮጵያ ስልክ ተደውሎልኝ በቪዲዮ እያወራሁ ያለ በጣም ኃይለኛ የፀሐይ ብርሃን ልክ እንደ አንዱ ዱባይ ይመስለኛል። በጣም አዝኜ አለቅሳለሁ። እሺ ሶሊያና፣ አንቺም text ብታደርጊልን በጣም ደስ ይለኛል። ምክንያቱም አንዳንድ በጭንቀት የሚታዩ ህልሞች አሉ። እነሱን ከመፍታት አንጻር text ብታደርጊልን በጣም ደስ ይለኛል። ሌሎቻችሁም አንድ ሶስት አራት የተቀሩት ህልሞችን፣ ሌሎች የተቀራችሁም እንዲሁም ያልፈታንላችሁን ለማዳረስ ያህል በጣም ረጅም ቪዲዮ እንዳይሆንባችሁ text አድርጉልን። አንድ አራት አምስት ህልም ብቻ ነው ዛሬ አዳዲስ የደረሰን ያልተፈቱት። Forgot email በጣም ነው የምናመሰግነው። Text አድርገሽልናል። ዛሬ ያየሁት በጣም ከባድ ስለሆነ ጸልዬ ተኛው ብለሽናል። እናመሰግናለን። ያው አንዳንድ ከባድ ህልሞችም ሊታዩ ይችላሉ፣ ግን እንኳን ለገና በዓል አደረሳችሁ ተብለናል። እናመሰግናለን። ጆን ጀንበሩ ጸጉር ተነቅሎ ነቅሎ መስጠት፣ ጸጉር መነቀል ራሱ ጥሩ አይደለም። ህልሙ ከጸጉር መነቀል ጋር በተያያዘ ስለ ጸጉር የፈታ ነው አለ። ሁሉም ለበጎ ነው። በተደጋጋሚ ታኮ ጫማ ለብሼ ግን በስነ ስርዓቱ መራመድ አልችልበትም፣ እወላገዳለሁ የሚል ሀሳብ አለ። ጫማ ጥሩ ነው፣ ነገር ግን ህይወትን በትክክል መምራት እንዳልተቻለ የሚያሳይ ህልም ሊሆን ስለሚችል ከዚህ ህልም ጋር በተያያዘ ይህን ህልም ከታየ በኋላ ህይወቴን እንዴት እየመራሁ ነው ብለሽ ብታስቢ በጣም በጎ ነው። ሌሎቻችሁ text አድርጉልን፣ በቴሌግራም የምንመልስላችሁ ይሆናል። መልካም ቀን እንዲሆንላችሁ በአክብሮት እንጋብዛለን። ቤተልሔም ለገሰ ነበርኩኝ። Share፣ subscribe፣ like በማድረግ ሀሳባችሁን ንገሩን። መልካም ጊዜ። ቻው።